ውድ ቤተሰቦቼ፣ እንግዲህ ዛሬ ይዤላችሁ የመጣሁት ማስክ በጣም ገራሚ ማስክ ነው። ለማመን የሚከብድ፣ አንድ ጊዜ ብቻ ተቀብታችሁ ፏ ብትን የሚያደርግ ማለት ነው። ይሄንን ያልሞከረች ሴት ተበድላለች። በአራት ነገሮች ብቻ እዚህ ስር የተሸበሸበ ካለ፣ ፊታችን ስር የጠቋቆረ pigmentation፣ ልክ እንደ ማዲያት የበለዘ ፊት፣ የበለዘ color ን በአንድ ጊዜ ጽድት ፍክት ያደርጋል። ይሄንን ውህድ ሰርታችሁ እንድትጠቀሙ እመክራችኋለሁ። ሰላም ውድ የተከበራችሁ የቻናሌ ቤተሰቦች፣ እንደምን አደራችሁልኝ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ ደውሏን በመጫን ቤተሰብ ሆኖ ሌሎቻችሁ share፣ like፣ comment ኣችሁ አይለየኝ እንደተለመደው ማለት ነው። ዛሬ የፊት ማስክ ነው ይዤላችሁ የመጣሁት። በጣም ምርጥ ነው። አንድ ጊዜ ብቻ ተጠቅማችሁ ፊታችሁን ጽድት የሚያደርግ፣ በቃ ብርጭቆ የሚያስመስል ማስክ ነው መሰራላችሁ ማለት ነው። በጣም ቆንጆ ነው። በተለይ የበለዘ ፊት፣ እኛ ኢትዮጵያኖች ብዙ ጊዜ ፊታችን በፀሐይ የተበላሸ ነው። በፀሐይ የጠቆረ ፊት ነው ያለን። ምግብ በምንሰራበት ጊዜ በእንፋሎት ሽፍታ አያጣንም። ሽፍ የማለት ባህሪ አለው ፊታችን። እንጀራ ስንጋግር የእንጀራ እንፋሎት አለ፣ ወጥ ስንሰራ እንፋሎት አለ። ይሄ ሁሉ ቆዳችንን ያበልዘዋል፣ ያጠቁረዋል ማለት ነው። ይሄንን ማስክ ስትጠቀሙ፣ አንድ ጊዜ ብቻ ስትጠቀሙ እንዴት ጽድት እንደሚል እናንተ እራሳችሁ በ comment ታስቀምጡልኛላችሁ። Comment ስታስቀምጡ ተጠቅማችሁ አስቀምጡልኝ። Okay፣ እርግጠኛ ሆኜ ነው የምናገረው። በጣም ገራሚና ምርጥ፣ ቆዳን skin ኣችንን bright የሚያደርግ፣ ጽድት የሚያደርግ፣ ወዛማ የሚያደርግ ማስክ ነው መሰራላችሁ ማለት ነው። ቀጥታ ወደ ስራው እንሄዳለን። ውድ ቤተሰቦቼ፣ እንግዲህ ምን ምን እንደሚያስፈልገኝ እዚህ ጋር አዘጋጅቼላችኋለሁ ማለት ነው። አራት ነገሮችን ነው ያዘጋጀሁት። መጀመሪያ እዚህ ጋር የሩዝ ዱቄት አለኝ። የሩዝ ዱቄት በጣም ቆንጆ ነው ለፊት ማለት ነው። እዚህ ጋር የኢትዮጵያ ማር አለኝ። አንድ ማንኪያ ማር አዘጋጅቻለሁ። እዚህ ጋር ደግሞ ዛሬ የቡና፣ የኢትዮጵያ ቡና፣ ያው ማንኛውም ቡና ይሆናል፣ ውጭ ሀገር ታሽጎ የሚሸጠውን ቡና ይሆናል፣ ግን ቡና ነው የምፈልገው። Okay፣ ይሄንን ከዚህ በፊት ሰርቼላችኋለሁ። ይሄንን ዛሬ አልጠቀምም፣ ትክክለኛ ቡና እጠቀማለሁ ማለት ነው። እዚህ ጋር የተፈጨ ቲማቲም አለኝ። በነገራችን ላይ እያንዳንዱን በሂደት ስሰራ ለምን ለምን እንደሚጠቅም አስረዳችኋለሁ ማለት ነው። እዚህ ጋር ቲማቲም አለኝ ማለት ነው። እንግዲህ እነዚህን አራቱን ነገሮች እንዴት እንደምሰራ አሳያችኋለሁ። ከኔ ጋር ሁኑ። ውድ ቤተሰቦቼ፣ እንግዲህ ንጹህ ጎድጎድ ያለች ሰሃን አዘጋጅቻለሁ ማለት ነው። አጠቃቀሙም አሰራሩም እንዴት እንደሆነ አብረን እናያለን ማለት ነው። እዚህ ጋር ቡና ያስፈልገናል። 2 ማንኪያ መጠቀም ትችላላችሁ። እኔ ለራሴ ብቻ ስለሆነ የምጠቀመው ይበቃኛል ማለት ነው። በትንሹ ነው የምሰራው። የሩዝ ዱቄት አንድ ማንኪያ ይበቃኛል ማለት ነው። እዚህ ጋር የተፈጨ ቲማቲም ፈጭቼው ነው፣ በማሽን መፍጨት ትችላላችሁ። አንድ ማንኪያ እዚህ ጋር እጨምረዋለሁ። አንድ ማንኪያ ከትንሽ ማለት ነው። Okay፣ እዚህ ጋር ምን አለኝ? የኢትዮጵያ ማር አለኝ። ብዙ ጊዜ አንድ ማንኪያ ማር ነው የሚያስፈልጋችሁ። ማር ብዙ ጊዜ ያው የኢትዮጵያ ትንሽ ወፈር የማለት ባህሪ ስላለው ይሄንን አንድ ማንኪያ ማር ማለት ነው። Okay፣ እጠቀማለሁ። እዚህ ጋር almond oil አለኝ። Almond oil ጢኒጥዬ ጠብ አደርግበታለሁ ማለት ነው። የሚገርማችሁ ነገር ይሄ እዚህ ውስጥ የጨመርኳቸው አራቱ ነገሮች በሙሉ እያንዳንዱ ስራው በጣም የሚገርም ነው። ፊታችን ላይ ያለውን አላስፈላጊ የሆነውን ነገር በሙሉ፣ የጠቆረ ፊት፣ የበለዘ ፊት፣ በፀሐይ የተጎሳቆለ የተጎዳ ፊት፣ የተሸበሸበ አይናችን አካባቢ የተሸበሸበ ፊት ራሱ ካለ ድራሹን ነው የሚያጠፋው። በጣም ቆንጆ ነው። አንድ ጊዜ ብቻ በመጠቀም ማለት ነው። እዚህ ጋር ቲማቲም ልጨምርበት። ቲማቲም ከወፈረባችሁ ቲማቲም ጨምሩበት። ትንሽ የመድረቅ ባህሪ ካለው ማለት ነው። አሁን እንደዚህ አሪፍ ነው። ቲማቲም በጣም ቆዳን በማፍካት bright በማድረግ ይታወቃል። ቡና ብዙ ጊዜ የሴት ልጅ ውበቷ ገላዋን በሙሉ ቡና ራሱ ብትቀባው ጽጌሬዳ ነው የሚመስለው። ወዛማ የሆነ color፣ ጽድት ያለ color ነው የሚሆነው ማለት ነው። የሩዝ ደግሞ ዱቄቱ በጣም ቆንጆ ነው። ጥቋቁር ነገሮችን ከፊታችን ላይ ያነሳልናል። አላስፈላጊ የሆነ የሞተ ቆዳ፣ የሞተ ሴል ያነሳልናል ማለት ነው። ስለዚህ ይሄንን ማስክ ወይንም ይሄንን ውህድ ሰርታችሁ ተጠቀሙ። በጣም ቆንጆ ነው ከምነግራችሁ በላይ ማለት ነው። Okay፣ አሁን ወደ መቀባቱ እንሄዳለን። በጣም ገራሚ ውህድ ነው። አንድ ጊዜ ብቻ ስትቀቡ ፊታችሁ ለውጡን እናንተ ናችሁ የምታውቁት። ባንዴ ፍክት ያደርጋል color ኣችሁን ማለት ነው። ውድ ቤተሰቦቼ እንግዲህ ይሄን ይመስላል። በጣም ቆንጆ ነው። Wow! ቀጥታ ወደ መቀባቱ እንሄዳለን ማለት ነው። ይሄንን ማስክ ያልተቀባ ሰው ተጎድቷል፣ በጣም ተጎድቷል ማለት ነው። ተቀቡ፣ በጣም ጠቃሚ ነው። አንድ ጊዜ ብቻ ስትጠቀሙ ፊታችሁ ላይ የሞተ ቆዳ፣ የሞተ ሴል፣ ብዙ ነገሮችን ጽድት ያረጋል፣ ፍክት ያረጋል። ጤነኛና ያማረ ፊት፣ ቆንጆ color ይኖራችኋል ማለት ነው። ቆዳን በጣም ያፈካል። ጥቋቁር ነገሮችን ከፊት ላይም ያነሳልናል ማለት ነው። አልደጋግመውም 10 ጊዜ ማለት ነው። ሞክሩ ነው የምላችሁ። እኔ ሌላ ምንም አልልም። በጣም ገራሚ ውህድ ነው። ያው ለ10 ሰው ይሆናል። እኔ አብዝቼው ነው የምሰራው ማለት ነው። አብዝቼዋለሁ። በጣም ቆንጆ ነው። ቅዝቅዝ ያለ ነው ፊት ላይ ራሱ። እዚህ ስር በተለይ አይናችን ስር ሁሌ ይጠቁራል። እንቅልፍ እጥረት ያለብን ማንተኛ ሰዎች፣ የምናስብ ሰዎች ብዙ ጊዜ አይናችን ስር የመጥቆር ባህሪ ስላለው በጣም ቀቡትና እሹት። የቱ ጋ ነው ፊቴ ችግር ያለበት? የቱ ጋ ነው አንገቴ በለዘ ወይ፣ እጆቼ ጠቆሩ ወይ፣ ጣቶቼ ጠቆሩ ወይ የምትሉ ሰዎች፣ ይህ ብቻ problem በቃ የ skin ችግር ካለባችሁ መጠቀም እዛ ቦታ ላይ ይሄንን ማስክ ቀቡት። መላ ሰውነታችሁን ራሱ መጠቀም ትችላላችሁ። በጣም ያሳምራል። ሙሽራ ነው የሚያስመስላችሁ ማለት ነው። በጣም ቆንጆ ነው። አሁን ያው እጄ ላይ አለ ገና አለ እንትን አላለም፣ ግን በጣም ማሸት ይፈልጋል። ለ3 ደቂቃ ያህል ማሳጅ አድርጉት ማለት ነው። Okay guys፣ እንግዲህ ይኸው እጄም ላይ ስለተረፈ በጣም ተርፏል። ሰው አጠገብሽ ኖሮ ብትሰጪው በጣም ያስደስት ነበረ። ምንም ማድረግ አይቻልም። አሁን ምን አደርጋለሁ? ማሳጅ በሁለት እጄ ፊቴን በጣም ማሸት አለብኝ። ማሳጅ በጣም ወሳኝነት አለው። ለምን በሉኝ፣ ውስጥ ክፍትፍት አድርጎ ውስጥ ድረስ ይገባል ማለት ነው። ይመጣዋል ቆዳችን ማለት ነው። ብልዝልዝ ያለ color ካለ ራሱ እየፈካ እየፈካ እንዲመጣ ይረዳናል። አንዳንዴ ፊታችን በፀሐይና በመድከም ብቻ ሳይሆን የሚጠቁር ጭቅቅት ራሱ ፊታችን ላይ አለ። በነገራችን ላይ በሳሙና የማይታጠቡ ሰዎች ብዙ ጊዜ በላብ የተነሳ ወዛማ እየሆነ፣ በተለይ ወዛማ ፊቶች በጣም እንደ ጭቅቅት ይወጣቸዋል። ይሄ ያንን የተለደለደ ቆዳችሁ ላይ የተለደለደውን ቆሻሻ ነገር ጽድት አድርጎ ቆንጆ color ያደርግላችኋል ማለት ነው። ሞክሩት። በጣም ተጠቃሚ ናችሁ እንጂ ተጎጂ አይደላችሁ። ይጠቅማችኋል። Okay። አንገታችሁ ድረስ መቀባት ትችላላችሁ። በጣም ቆንጆ ነው። እዚህ ጋር በተለይ የጠቆረ፣ እዚህ ጋር የጠቆረ ካላችሁ ጉልበታችሁ ላይ እሽት እያደረጋችሁ 20 ደቂቃ ያህል አቆይታችሁ መታጠብ ነው ማለት ነው። ማሳጅ ለ3 ደቂቃ አድርጉ። በደንብ እሹበት፣ እንዲዋሃድ፣ ውስጥ ድረስ እንዲገባ፣ እንዲመጣው ማለት ነው። ከዛ በኋላ 20 ደቂቃ አቆይቼ እታጠበዋለሁ። ከ20 ደቂቃ በኋላ ተመልሼ እመጣለሁ። ከኔ ጋር ሁኑ guys። እንግዲህ 20 ደቂቃ ቆይቻለሁ። እዩት፣ ድርቅ ብሏል ፊቴ ላይ አያችሁት? ምንም የሚወጣ ነገር የለም። ግን አሁን ሽንት ቤት ገብቼ ስታጠብ እሽት እያደረኩኝ እንደዚህ እየተፈረካከሰ አያችሁ ይወርዳል ማለት ነው። እዩት።
እዩት እዩት እንዴት አባቱ color እንደሚያጸዳ እዩ እዩ። ልዩነቱን ብቻ እንድታዩት ስለምፈልግ ነው። አያችሁት? በአንድ ጊዜ ጽድት ነው የሚያደርገው። እዩት። በእንደዚህ አይነት መልኩ ሽንት ቤት ትገቡና የትኛውን ቦታ የምትታጠቡበት ቦታ እንደዚህ እሽት እያደረጋችሁ ከፊታችሁ ላይ ታስለቅቁታላችሁ። አላስፈላጊ የሆነውን ቆሻሻ ነገሩ ሁሉም ነገሩ pigmentation ኑ ቅርፍ እያለ በቆሻሻ መልክ ይወጣል ማለት ነው ከፊታችን ላይ። አያችሁት? አሁን ልዩነቱን እዩት እዩት። ላስጠጋላችሁ እንዴት አባቱ ጽድት እንደሚያደርግ color ማለት ነው። አሁን እጄ ላይ ስለተፈረካከሰ ነው። ውስጥ ገብቼ በእንደዚህ አይነት መልኩ አስለቅቀውና በውሃ እታጠበዋለሁ ማለት ነው። መጀመሪያ ፊታችሁ በሳሙና ከታጠባችሁ ንጹህ ፊት ላይ ተቀቡ። ከዛ በኋላ በውሃ ብቻ ለቅለቅ ማድረግ ነው ማለት ነው። እንግዲህ በጣም የሚገርም ነው። በስመ አብ ወልድ እንዴት እንደወደድኩት። እዚህ ጋር ለምሳሌ ላሳያችሁ። አያችሁ እንዴት እንደሚያጸዳ። ብዙ ጊዜ የኛ የአበሻ ፊት ይሄኛው ዙሪያው በተፈጥሮ ነው ይሆን I don't know ብቻ የመጥቆር ባህሪ አለው። ግን ይኸው ተመሳሳይ color ነው የሚያደርገው ማለት ነው። አንገታችሁ ድረስ ተቀቡት፣ ጽድት ያለ color ነው የሚኖራችሁ ማለት ነው። አሁን ታጥቤው እመጣለሁ፣ አብረን እናያለን። Guys እንግዲህ ያው ታጥቤ መጥቻለሁ። እዩት፣ ውሃ ነው ፊቴ ራሱ። አያችሁት? እዩት። ይሄ በተፈጥሮ ያው በእንደዚህ አይነት መልኩ ያለኝ ነገር ስለሆነ አይሄድም። በተፈጥሮ ነው። እነዚህ እንትኖች ማርያም የሳመችሽ ምናምን ነው የሚባለው በኢትዮጵያ። ይሄም እዚህ ጋርም አለኝ አንገቴም ላይ ያሉ አይሄዱም እነዚህ። ከዛ ውጪ ምንም አይነት ነገር ፊቴ ላይ የለም። ጽድት ፍክት ነው ያደረገው። አያችሁት? በዚህ ላይ ወዛማ ነው የሚሆነው። እዩት። እኔ አሁን ምንም አልቀባም። አይታችሁኝ ከሆነ ሁሌ የፊት ማስክ ስጠቀም ከጨረስኩ በኋላ ምንም ነገር አልቀባም፣ ምንም ነገር አላስነካውም። እታጠበዋለሁ። በቃ እራሱ ፊቴ እየወዛ እየወዛ ይመጣል ማለት ነው። እናንተም እንደዚህ አድርጉ እንጂ ማስክ ተጠቅማችሁ ክሬም ምናምን ባትቀቡ ቆንጆ ነው። ለውጡን ማየት አለባችሁ። በጣም አሪፍ ነው፣ ወድጄዋለሁ። እንግዲህ እናንተም ሰርታችሁ እንድትጠቀሙ እመክራችኋለሁ። ይሄንን ቪዲዮ ከወደዳችሁት like አድርጉ፣ share አድርጉ። በተረፈ ነገ በአዲስ ቪዲዮ ተመልሼ እስከምመጣ ድረስ ለቻናሌ አዲስ የሆናችሁ ቤተሰብ መሆን የምትፈልጉ ደውሏን በመጫን ቤተሰብ መሆን ትችላላችሁ። Subscribe አድርጉ፣ like አድርጉ፣ ለብዙ ሰዎች እንዲደርስ ማለት ነው። በተረፈ እግዚአብሔር አምላክ በሰላም ያገናኘን እላለሁ። ስለተከታተላችሁኝ በጣም አመሰግናለሁ። Bye።